የወለደች በውስጥም በአፋ ንጽሕት የምትሆን የብርሃን እናቱ እመቤታችን እግዝእትነ ማርያም በሰኔ 21 ቀን በመካነ ጎልጎታ፣ ይኸውም የጌታችን የመድኃኒታችን የኢየሱስ ክርስቶስ መቃብር የሚሆን፣ እንዲህ ስትል የጸለየችው ጸሎት ይህ ነው ይላል። እና ከዛ በኋላ እሷ የለመነችው አለ። ባዘልኩ በጀርባዬ፣ 4 ዓመት ከአንዱ ሀገር ወደ አንድ ሀገር ይዤ ተሰድጄ፣ ባጠባሁ ጡቴ፣ በ9 ወር በ5 ቀን በተሸከምኩ በማኅፀኔ፣ በብርድ ወራት በቤተልሔም ከእኔ መወለድህን አስብ፣ ወደ ግብፅ መሄዳችንን መምጣታችንን አስብ እያለች ማለት ነው። ይኸው ማልድሃለው። እንደውም ልጄ ወዳጄ ሆይ መልአከ ምክርህ በሆነ በቅዱስ ሚካኤል አንተን በክብር እወልድ ዘንድ የመወለድክን ዜና የምስራች በነገረኝ በቅዱስ ገብርኤል ቃል ኪዳን ትገባልኝ ዘንድ እለምንሃለሁ እያለች ማለት ነው። በቅዱስ ሩፋኤል ሁሉ እለምንሃለሁ፣ በቅዱስ ኡራኤል፣ በመላእክቱ ሁሉ፣ በመላእክቱ ነው የምትለምነው። እናንተ ማርያምን ማነው እግዚአብሔርን በማርያም ትለምናላችሁ፣ ማርያም ግን በመላእክት በኩል ነው የምትለምነው። ስለ ቅዱስ ሚካኤል ብለህ ማርልኝ፣ ስማኝ ጸሎቴን እያለች ማለት ነው። እየሰማችሁ ነው ወገኖች? አቤቱ ጌታዬ፣ ስለ ቅዱስ ሚካኤል mute አድርገው፣ ቆይ እሰጥሃለሁ። Mute አድርገው፣ መጽሐፍ ነው። እኔ ያለ መረጃ አላወራም። Okay፣ እሰጥሃለሁ። በኋላ ላይ ስሰጥህ ታወራለህ። በቅዱስ ሚካኤል መልአከ ምክርህ በሆነ የምስራችን ዜና በነገረኝ ቃል ኪዳን ትገባልኝ ዘንድ እለምንሃለሁ ስለ ቅዱስ ገብርኤል ብለህ እያለችው ማለት ነው። እናንተ ስለ ማርያም ብሎ ትላላችሁ፣ እሷስ በመላእክት ስም ነው የምትለምነው።
ደግሽ ፍሬ ሀሳቡም እንደሆነ ንገረኝና።
እንደዳመጥ። ገለባ ነው እያወራ ያለሁት ፍሬው መስሎኝ እ?
እሺ ደግ
Okay፣ ቆይ፣
ለምን እንደሚነድ እኮ እኔ ግራ እየገባኝ ነው። ንግግሬ በትንሹ ይነዳሃል።
ግድ የለም mute አድርገው። እኔ ምንም አይነዳኝም brother። ምን አወራህና ምኑ ያናድደኛል? ሁሉንም ስጠይቅህ አላውቅም ነው ያልከኝ።
እሺ።
ስለዚህ ወደ ማርያም የእናንተ ማርያም በቅዱስ ሚካኤል እያለ ትለምነዋለች። በገብርኤል
መስማት የምፈልገውን ብቻ ነው።
Mute አድርገው ወንድምዬ። እሺ።
አይ ፖለቲካ እየሰራህብን ነው። አንተ ቅዱሳኑን እየሳደብክ አሁን አንተ እሷ እያደረገች ያለችው የመላእክትን ክብር እየደመረች ነው።
እንደምንም እኔ መጽሐፍ ገልጬ ነው። እኔ ምንም ፖለቲካ
አሁን እኮ እናንተ ራሳችሁን ቅዱስ ነኝ ብላችሁ እመቤታችንን ቅዱስ አይደለም የምትሉ ናችሁ። ለዛ ነው
የእሷን እንጨርስና ወደኛ እንመጣለን።
የእነሱን ቅድስና አውርዳችሁ እናንተ መውሰድ ስለምትፈልጉ ነው።
ወይ ወደኛ እንመጣለን። ይሄ መጽሐፍ ሲነበብ እኮ እንደውም በጣም በጸጥታ ነው መስማት ያለባችሁ። መጽሐፉ ራሱ ያዛል። እንደዚህ እንትን ጩኸት ምናምን ነገር ባይሆን ወይ እልል ነው ማለት ያለባችሁ እንጂ ፖለቲካ ምናምን ነገር ማለት ያለበት። ሰኔ ጎልጎታ የሚባል መጽሐፍ ነው ፖለቲካ? ያ ፖለቲካ አይደለም። ፖለቲካ ምናምን ነገር አይደለም። እሺ።
እያንጓተትክ ነው አንተ።
እስቲ
አንተ እኮ ይኸውልህ አይደለም። አይ
መጽሐፉ ላንብብበት ወንድምዬ፣ መጽሐፉ ላንብብበት።
አንብብ እሺ። ግን በትዕቢት ሳይሆን በትህትና አንብብ፣ አክብረ ማለት ነው።
አይ በቅዱስ ሚካኤል
በክብር አንብብ። የምታነበው የእናትህን ይኸውልህ የእግዚአብሔርን የእናቱን ልመና ያነበብክ ጸሎት።
እንደማመጥ። እ? እኮ እኔም እኮ እሱን እኮ ነው አይደል? እንግዲህ የጌታ እናት አይደለች? በሚካኤል ብለህ ስማኝ ትላለች። አንተ ስለ ማርያም ብላ ይሰማኛል ብለህ ትላለህ። እሷ እግዚአብሔርን ስትለምነው በቅዱስ ሚካኤል ስም ነው የምትለምነው፣ በቅዱስ ገብርኤል፣ በሩፋኤል፣ በኪሩ። ቆይ እንደ አንድ አድምጠኝ እንጂ እንደማመጥ ወንድምዬ፣ እንደማመጥ።
እሱን ያደረገችው ለምን ይመስላል? አንተ አሁን ዲያቆን ነኝ ትላለህ አይደል?
ኧረ ቆይ እሱን በኋላ ላንብበውና በኋላ ምን ያደረገችበትን አንተ በደንብ ስለምታውቅ፣ okay፣ ያደረገችበትን ምክንያቱ
ነበርኩ ትላለህ። አይ አንድ አባት እየተናገርክ ነው ብዬ ነው።
ነው ይኸውልህ፣ እኔ ላንብበውና ያደረገችበትን ምክንያት አንተ በደንብ ስለምታውቀው ያኔ ትነግረኛለህ። አንብቤ እሰጥሃለሁ። አንዴ አስጨርሰኝ። ማርያም በማ በማ እንደለመነችው ነው እያስነበብኩ ያለሁት። በቃሌ ቢሆን ውሸት ነው። ይኸው መዝገበ ጸሎት ሰኔ ዘሰኔ ጎልጎታ፣ እዛ ቃል ኪዳን የተቀበለችበት ተብሎ የተባለው በጎልጎታ ነው አደል? ቃል ኪዳን የተቀበለችው አንደኛ በሰኔ 21 ቀን ነው። እዚህ ቃል ኪዳን የገባላት ነው፣ ምሕረት ቃል ኪዳን የተቀበለችው ነው ተብሎ የሚባለው። ደግሞ የካቲት 16 ደግሞ ታምረ ማርያሙን ደግሞ አመጣለሁ። By the way ጌታ ለማርያም ሁለት ጊዜ ነው ቃል ኪዳን ገባላት ተብሎ በኦርቶዶክስ ቤተክርስቲያን ላይ የተጻፈው። በዚህ መጽሐፍ ሰኔ 21 ቀን ነው። በታምረ ማርያም የካቲት 16 ቀን ነው።
እንግዲህ የካቲትና ሰኔ አንድ ናቸው መሰለኝ በአንድምታ ትርጓሜ እግረ መንገዴን። እሺ፣ በሚካኤል በገብርኤል እና በቅዱስ ሩፋኤልም ቃል ኪዳን ትገባልኝ ዘንድ እለምንሃለሁ። ስለ ቅዱስ ሩፋኤል ብለህ እያለችው ማለት ነው። ይህም ብቻ አይደለም፣ በቅዱስ ሰላትያልም ቃል ኪዳን ገባልኝ ትለዋለች። በሱራፌል ቃል ኪዳን ገባልኝ። ምን የተረፋለ? በነገደ መላእክት ሁሉ በሙሉ ማለት ነው። በኢየሩሳሌምም ልጄ ወዳጄ ሆይ በኢየሩሳሌም ሰማያዊ ሀገር በብርሃነ መለኮት በተገለጠበት በደብረ ታቦር ቃል ኪዳን ትገባልኝ ዘንድ እለምንሃለሁ እያለች በኢየሩሳሌምም በደብረ ጽዮንም በዮርዳኖስም ወንዝ ለምነዋለች። እንደው ስለ ዮርዳኖስ ወንዝ ብለህ እንድትሰማኝ ልጄ እያለችው ማለት ነው። አይ ኤርሚያስ፣ እሺ እኔ ማንበብ ብቻ ነው። እኔ ማንበብ ብቻ ነው። ልጄ ወዳጄ ሆይ ጼቃና ሴቃ በተባሉ ስሞች ቃል ኪዳን ትገባልኝ ዘንድ።